ይሜ ይሜ።
ታዩሽ እሱን መሲ፣ በእግዚአብሔር አታበሳጭ።
በእናትህ የቀነጠብኩትን እያስጣልከኝ ነው። በቃ እኔ የራሴ mood ላራምድበት።
ጤነኛ ነሽ ግን? እስኪ ማተብ አድርገሻል?
ስነ ስርዓት ይኑር። ትሰማኛለህ? በቃ በእኔ mood መራመድ ካልቻልክ ሂድ እያልኩ ነው። ፍታኝ በቃ።
ይሄ ከ mood ጋር ምን አገናኘው? ቆይ አይደለም።
በቃ ፍታኝ፣ ቤት እንገናኛለን።
ኧረ በስመ አብ፣ ጠርሙስንም ሰብሯል።
ሰው መክሮሽ ይሆናል እንጂ ይሄንን አሰሪም ውዴ፣ በፍጹም አያምንም ያንቺን አሁንም ምስኪኑ ልቤ።
አሰላሙ አለይኩም ወበረካቱ። ውድና የተከበራችሁ የቤኪ ቤተሰቦች፣ በነገራችን ላይ ደግሞ ዛሬ የመውሊድ በዓል ነዋ እና ሀገር ውጭም ሀገር ውስጥም ያላችሁ እህት ወንድሞቼ እንኳን ለመውሊድ በዓል በሰላም አደረሳችሁ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። የዛሬው ቪዲዮ ያዝናናችኋል ብዬ ተስፋ አደርጋለሁ። ያው ዛሬ እንግዲህ በአዲስ prank ቪዲዮ ነው ተመልሼ የመጣሁት። እንግዲህ እንዳያችሁት ሁለቴ ሶስቴ አላቅም፣ መቆጠር ሁሉ ከበደኝ። በጣም ብዙ ጊዜ ቤኪ prank እያደረገኝ ነው እና እኔ ደግሞ ብታገስም የማይሆን ነገር ሆነና ዛሬ እንግዲህ በአዲስ ሀሳብ ነው ተመልሼ የመጣሁት። ምንድነው ሀሳቡ? አብረን የምናየው ይሆናል። ግን ከዛ በፊት like፣ share እንዲሁም ደግሞ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ማለት ነው። እና ዛሬ እንግዲህ እንዳልኳችሁ ቤኪ በጣም ብዙ ጊዜ prank እያደረገኝ ነው እና እኔ ደግሞ የምር በጣም እልክ ውስጥ ገባውና እስካሁን ድረስ የታገስኩት በቃኝ። ስለዚህ ከዚህ በኋላ መታገስ የለም። ትላንት የተለቀቀውን ቪዲዮ ሁላችሁም አይታችሁታል። ለትላንትናው ቪዲዮ ምላሽ ዛሬ እንሰራለን ማለት ነው። የሚያስፈልጉትን ነገሮች በሙሉ ይዤ መጥቻለሁ። እስኪ ምንድን ምንድን እንደሆነ አብረን እናያለን። ካሜራማን አሳይልኝ። እሺ፣ ዛሬ ይሄ ሁላችሁ የሚያስፈልገን ነገር እዚህ ጋር ልብስ አለን። እዚህ ጋር ሰንደል አለን። እሺ፣ እዚህ ጋር ሻማ አለን፣ ክብሪት፣ ኦ ሳሙና አለን እዚህ ጋር። ከዛ ላውዝስ ትልቁና የመጨረሻው ዋነኛ ነገር የሚበላ ነው። ይሄ ነገር ታውቁታላችሁ ብዙዎቻችሁ። እንዴት መሰላችሁ የሚደረግ? እንዴት ታደርጉና፣ እሺ፣ ለማንኛውም መጀመሪያ ልብሳችንን እንልበስና ከዛ በኋላ መዘገጃጀት ያለባቸውን ነገሮች በሙሉ እናስተካክላለን። ምን መሰላችሁ፣ አሁን ለቤኪ ደውዬለታለሁ። እዚህ ከመምጣቴ በፊት ነበር የደወልኩለት እና ደውዬ እዚህ ቦታ ብዙ ጊዜ በቃ የሆነ ወይ ሲደብረን ምናምን ነገር እንመጣለን እና ስለሚያውቀው ቦታውን ነገርኩት እና እንዲመጣ ነግሬዋለሁ። እስከሚመጣ ድረስ እናዘገጃጅና እናቴ ዛሬ ትጠላላችሁ፣ መፈጠሩን እንዲጠላ ነው የምናደርገው ሁላችንም ማለት ነው። እሺ፣ እና እኔ prank ስሰራ የደበራችሁ ሰዎች በሙሉ ዛሬ ምላሹን እሺ፣ አሁን ጫት ምቅም ሰው መስያለሁ ሲያለ አልመሰልኩም guys፣ አልመሰልኩም። እሺ፣ አሁን እንግዲህ እንደ አዲስ intro እንሰራለን። ለማንኛውም አምሮብኛል። አሰላም አለይኩም ወበረካቱ። ውድና የተከበራችሁ የቤኪ ቤተሰቦች ትላላችሁ፣ እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በነገራችን ላይ ደግሞ ዛሬ የመውሊድ በዓል ነዋ እና ሀገር ውጭም ሀገር ውስጥም ያላችሁ እህት ወንድሞቼ እንኳን ለመውሊድ በዓል በሰላም አደረሳችሁ አደረሰን እላለሁ። ያው በዚህ አጋጣሚ መልእክት ላስተላልፍ ብዬ ነው እና እዚሁ ሀገር ውስጥ ያላችሁ ቤተሰቦቻችሁ ጋር ነው የምትሆኑት። ከሀገር ውጭ ያላችሁ ደግሞ እንግዲህ የዛሬ ዓመት መጣችሁ ቤተሰብ ጋር እንደምታከብሩ ተስፋ አለን። አሁን ወደ ቪዲዮአችን ቤኪ ሳይመጣብን ቶሎ ቶሎ እንጨራርሳለን። አሁን እንግዲህ አሁን ዱዓ የምናረግ ሰው እንመስላለን ማለት ነው። እንግዲህ እስኪ በደንብ ባልችልበትም እና እንዴት እንደሆነ ብቻ ግራ ተጋብቻለሁ። እሺ፣ አሁን እዚህ ጋር በነገራችን ላይ ቦታው ራሱ ማለት ነው እዚህ ቦታ ጫት መቃም ይቻል አይቻል ራሱ አላወቅኩም። ዝም ብዬ even ፍቃድ ራሱ አልጠየቅኩም። ዝም ብዬ ነው የምቀርጸው። በቪዲዮ መሀል የሆነ ነገር ከሆንኩኝ አደራ አደራ ለእናንተ ልስጣችሁ እና አሁን እዚህ ጋር ይህንን ያመጣሁት ለመሰላችሁ እንደዚህ ነው። ይሄ እንደዚህ ይፈታና ማለት ነው። ከዛ I guess ባልሳሳት እንደዚህ ተደርጎ ሰንደል ይለኮስበታል ካልተሳሳትኩ ማለት ነው። Like እንደዚህ አድርጋችሁ ሰንደል ትለኩሱበትና and then ምን እናደርጋለን መሰላችሁ? እሺ ከዛ እዚህ ጋር ደግሞ እንትን አለ፣ ያላሳየኋችሁ ነገር እዚህ ጋር እንትን አለ፣ ዳማካሴ ካወቃችሁ እዚህ ጋር ዳማካሴ አለ። ስለዚህ ዳማካሴውን እንወጥርና ሲቃም እንደዚህ ይወጠራል በደንብ ማለት ነው። እንደዛ ስለሚደረግ ያንን ወጥረን ከዛ በኋላ ይሄ ደግሞ እዚህ ጋር ለማስመሰያ እዚህ ጋር እናደርገዋለን ማለት ነው። ከዛ ደግሞ ሰንደሉን ይሄንን ደግሞ ማን ነው ሻማውን ደግሞ ምንትን ነው መለኮስ መሰለኝ። ይሄ አብሮ ማባያ ነው። ልክ እንደ dessert ነገር በሉት ብቻ እንደዚህ አድርጋችሁ ይሄን ትለኩሱ። ንፋሱ ግን የሚያበራልኝ አይመስለኝም፣ በጣም እየነፈሰ ነውና like እዚህ አድርጋችሁ ይሄን ደግሞ ትለኩሱታላችሁ። በነገራችን ላይ እቃ ሳዘጋጅ ምን ረሳው መሰላችሁ? እንትን ረሳውኝ፣ ሲቃም እንትን ይባላል አሉኝ ሰው ስጠይቅ፣ ምንድነው የሚጠጣ ነገር ያስፈልጋል ግዴታ። እና ያንን የሚጠጣ ነገር ደግሞ ህፃን ልክ ያለው እንዲያመጡልኝ ኮካ፣ ፔፕሲ ምናምን ነገር መሰለኝ። ብቻ ህፃን ልክ ያለው ልጁ እስከሚመጣ ድረስ ይሄን አዘጋጀው። ከዛ በፊት ደግሞ ይሄን አስተካክላለን ቤኪ እስከሚመጣ ማለት ነው። እሺ ይቆምልኝ ሁላ አልቻለም ታውቃላችሁ። በጣም ነው የሚያስጠላው። ንፋሱ በጣም ያጠፋዋል። እሺ baby፣ እሺ አሁን መጠጣችን መጥቷል። በቃ አሁን እንዴት ነኝ? እውነት ያበደ ነው። አሁን ከዚህ በኋላ ዮ ዮ ማለት ነው። ብቻ ዛሬ በቃ የሌለ ባህሪ ነው የምናሳየው ቤኪን ማለት ነው። የሌለ ከዚህ በፊት አይቶት የማያውቀውን ባህሪ በቃ ድብር ድብር እንዲለው ነው የምናደርገው፣ ድብር ማለት ነው። ምክንያቱም እኔ ትናንትና እንዴት እንዳስደበረኝ እኔ ነኝ የማውቀው። ግን like በዛ ሰዓት ላይ ከዛ ውጪ ኧረ ጉድ ሳሩ ሊነድ ነው እንዴ! እና ምን እንደሆነ ታውቃላችሁ? በዛ ሰዓት ከዛ ውጪ ምንም ማድረግ አልቻልኩም ነበረ በሰዓቱ። እና እንግዲህ ይቅር በይኝ ሳልከፍል ሊሄድ ለነበርኳት ልጅ ይቅር በይኝ፣ በጣም sorry እናቴ። እና እውነት በበነገተውም ቢሆን ግን ብሩን አላስቀረውም ነበር እግዚአብሔርን። ግን ቢሆንም በጣም መጥፎ ነገር አድርጎኛል ቤኪ። ይሄን ነገር ደግሞ እንደዚህ ይለጠፋል ብለውኛል። ብቻ ብዙ ነገር ነው የተማርኩት ዛሬ ባይገርማችሁ በጣም ብዙ ነገር ተምሬያለሁና አሁን ቤኪ ከመምጣቱ በፊት ካሜራማናችን ይደበቃል እንዳያየው ማለት ነው። ከዛ በቃ እኛ በደንብ እንተውናለን በደንብ። ከዛ በኋላ የሌለ ባህሪ እናመጣለን። እስኪ ምን ብዬ እንደማስቸግረው እስካሁን ድረስ አልመጣልኝም፣ ግን በቃ ብቻ ያልሆነ ባህሪ ነው ማሳየው፣ ያልሆነ በቃ አይቶብኝ የማያውቀው ባህሪ። ያው በነገራችን ላይ ምንም አይነት ባህሪ ባላሳየው መቃሚ ብቻ ራሱ ለሱ በጣም የሆነ ነገር እንደሚፈጥርበት አውቃለሁ። ግን ከዛ ውጪ ደግሞ በቃ በጣም እንዲደብረው ነው የማደርገው፣ ድብር እንዲለው ማለት ነው። እስኪ ቆይ እንደዚህ ደግሞ ይደረጋል አሉ ባልሳሳት። እስቲ ይሄ ሊጠፋልኝ አልቻለም። እንዳይበላኝ ፈርቼ እኮ ነው። ይሄ እንደዚህ ነው መሰለኝ ይደረጋል ባልሳሳት። ባልሳሳት እንደዚህ ይደረጋል ሰዎች፣ ይኸው እንደዚህ ማለት ነው። ከዛ ዱዓ ይደረጋል በቃ። እሺ አሁን ካሜራማናችን ትደበቅልናለህ። ወዴት ትደበቃለህ መሰለው? እዛች ጋር እንትን አለች አትክልት ነገር እና እንዳትታይ ወደዛ ገባ ብለህ ትቀመጣለህ። ከዛ እኔ ሀገር ሰላም ብዬ ዱዓዬን አረጋለሁ። እስኪ ሰዓት እንይ፣ ስንት ሰዓት መሰላችሁ? አሁን በቃ ለመምጣት almost በቃ 5 ደቂቃ ምናምን፣ ከ5 ደቂቃ በኋላ በእርግጠኝነት ይደርሳል፣ እርግጠኛ ነኝ። ሰዓት በነገራችን ላይ ቤኪ በጣም ሰዓት ያከብራል እና ይመጣል ብዬ አስባለሁ።
እና አሁን እሺ መጠጣችንን ደግሞ እንከፍታለን። ከዛ መጠጣችንን ከከፈትን በኋላ አሁን ከዚህ በኋላ ነው ከተንቀሳቀሰ ይደፋብኛል። ከዛ ይሄ እንዳልኳችሁ ዳማካሴ አለ እዚህ ውስጥና ዳማካሴውን ካፋችን ውስጥ እንከታለን። ይሄ ዳማካሴ አያችሁት? ዳማካሴውን ይሄን ዳማካሴ አፋችን ውስጥ እንወጥርና ከዛ በቃ ይለይባችኋል። ከዛ በኋላ በቃ ሌላ ዓለም ውስጥ ነው የምንገባው። የኔ ፍቅር መጣ ና እኔንም ሳይ ተቀላቀለኝ እንጂ። አይ ወይኔ በእናትህ ገና ከመምጣት እኮ ሙዴን አጠፋህ እኮ። ወይ አስደፋኝ። ና ቁጭ በል። አንቺ ተቀላቀለኝ። ቁጭ በል። ምነው ምንድን ነው አንተ እንዴ? ምነው አራዳ አልነበርክ እንዴ? ምን እሺ ዋው የዛሬው ጫት ደግሞ ያበደ ነው። በእናትህ እስኪ ቁጭ በል።
መሲ ነሽ ግን
እዚህ ጋር አረፍ በል። እዚህ ጋር ደቀ በል። ያራዳ
ምን እያደረግሽ ነው
እንዴ? አንቺ ለአንተ እኮ ነው ሁሉ ብቻዬን አልጨርሰውም። በእናትህ ምርቃኔን አትግፈፈው እንጂ በቃ እዚህ ጋር
ስለምን ምርቃና ነው የምትሆን
እንዴ? ቁጭ በል እዚህ ዘና ልንል እንዴ የመጣ ነው። ምን እሺ
እስኪ እግዚአብሔር
እሺ ቁጭ በል ቁጭ በል መጀመሪያ እናወራለን።
አይንሽ ሁላ እኮ ምንድን ነው?
በጣም ተረቃንኩብህ እንዴ? እንዴ ካንተ በፊት እኮ አልጀመርኩም። አሁን ነው የጀመርኩ ገና። እንዴ
እስኪ አይ
እባክህ ዞር በል። ምን እሺ ነው እንዴ? አንተ በእናትህ ሙዴን አስከንተው እንጂ ምን እሺ።
እስኪ አበይ አበይ እስኪ መሲ እስኪ አበይ እስኪ እሺ አንድ ጊዜ አበይ አበይ እሺ እስኪ ዙሪ ነይ።
ምንድን ነው? ኧረ ቤኪ በእናትህ እንዴ ምንድን ነው?
እስኪ
ምን እሺ ሆ የአራዳ ልጅ ነህ እንጂ ተቀላቀለ።
እሺ አንድ ጊዜ አበይልኝ እስኪ እስኪ ምን ሆነሽ ነው?
ምን ሆንኩ?
ምንድን ነው
እንዴ? አንተ ምን እሺ ነው? የአራዳ ልጅ አልነበርክ እንዴ? ና ተቀላቀል እያልኩ ነው እንዴ? አብረኝ ካልቃምኩ ምንድን ነው የኔ mood ማራመድ አለብህ እንዴ?
ምንድን? ኧረ በስመ አብ በይ እስኪ አማትቢ አማትቢ እስኪ።
ምንድን ነው ይሄ ልጅ ግን? አይደለም ለምንድን ነው እሺ ሙዴን የምታጠፈው?
ምንድን ነው? ምን አይነት አለባበስ ነው ይሄ? ምንድን ነው?
አይደለም ይኸውልህ፣ አንተ ያልገባ ነገር አለ፣ ገብቶሃል? ይሄ ሁሉ ነገር አድርጌ እኮ የጠበቅኩ አብረን ፏ እንላለን ብዬ ነው። በቃ ይሄን ከጨረስን በኋላ ደግሞ ጨብሲ ምናምን ሂደን ደግሞ እንጠጣለን።
ኧረ መሲ
እሺ ያረዳ ልጅ መች ነው?
እስኪ እግዚአብሔርን በይ እንደዚህ አይነት ባህሪ ደግሞ እጭ
ምን ችግር አለው እንዴ? እኔ ሚስት አይደለ እንዴ? እኔ ባርኮ እንዴ! ኧረ ምን እሺ ተው እንጂ አንተ በእናትህ ሙዴን አታጥፈው። ምንድን ነው አንተ በእናትህ?
እስኪ ቆይ
ነው
ይሄ ምንድን ነው? እሺ ምንድን ነው?
ኧረ ምን እሺ ነው አንተ ልጅ ግን ኧረ እውነት በጣም ፋራነት በጣም እየታየብህ ነው።
እስኪ እግዚአብሔርን በይ አይደለም ምንድን ነው ይሄ?
በእናትህ አትድፋብኝ እንዴ! ስንት ነገር ሲወጣ ታውቃለህ እንዴ? አንተ ምን ሆነህ ነው?
እሺ ቆይ ምንድን ከመቼ ልጅ ጀምሮ ነው ደግሞ እንደዚህ ማድረግ የጀመርሽው?
ይኸውልህ አሁን የቀነጠብኩትን እያስጣልከኝ ነው እንዴ! ምን እሺ ነው ይሄ ልጅ? አንተ በእናትህ የአራዳ ልጅ አልነበርክ እንዴ? ይኸውልህ አሁን ሙዴን አትከንተው።
አራዳ ልጅ ጫት ስለቃምሽ ነው።
ቁጭ በልና
እንደዚህ አይነት ባህሪ አይደል? መቼ አንቺ መጠጥ መች ትጠጫለሽ? እንኳን ጫት ልትቅሚ።
ሲጀመር እኔ ነግሬ ስለማላውቅ ነው እንጂ ያው በፊት ምናምን እቅም ነበር እና የለም። አሁን ደግሞ በጣም እየከፋኝ ስለሆነ
ምን ሆነሽ ነው የሚከፋሽ?
እኔ ይሄን mood መመለስ እፈልጋለሁ እና አሁንም በቃ በእኔ mood እንድትሆንልኝ እፈልጋለሁ።
አይደለም እኔ እኮ መሲ፣ አይ የምሬን እኮ ነው፣ ደብሮኛል ምናምን እና በቃ ሁሌ ከምንገናኝበት ቦታ
ደብሮኛል፣ በጣም ስለደበረኝ በቃ
ወደዛ
ተምንሼ ነው ዝም ብለህ ምን ሆነህ ነው ግን?
እሺ
በእናትህ አንተ ግን ትደብራለህ። እውነት አንተ እስኪ በእናትህ በእኔ mood መሄድ ሲገባህ ጭራሽ እንትን ትላለህ እንዴ?
እኔ እሺ በአንቺ mood ምንድነው አሁን ይሄ? እሺ ከመቼ ልጀምሮ እንደዚህ ነገር ያመጣሽ?
እሺ አሁን አብረኝ ጥቅም አላውቅም። እውነት በጣም ነው የሚደብረኝ።
ኧረ መሲ በማርያም ያስጠላል እንደዚህ። ምን አስበሽ ነው? እሺ ቆይ እ
እሺ በእናትህ አብረን እንቃም። እሺ በእናትህ
ሁሉ እቅድ ሁሉ ምንድን ነው? እኔ እኮ የምሬን ነው ግራ ተጋባኝ።
አይደለም በቃ በጣም በብዙ ነገሮች ተስፋ እየቆረጥኩ ነው።
ስለዚህ
እኔ ደግሞ በእንደዚህ ወደ እንደዚህ አይነት mood መመለስ ነው የምፈልገው።
በእግዚአብሔር አወራረሽ ራሱ ምንድን ነው? ይሄን ደግሞ ታዩ
በቃ እሺ ቢያንስ እንኳን ለውዝ ብላልኝ። እሺ ኧረ በእናትህ ዋ አንተ ግን አይደለም እኔን ከወደድከኝ ለኔ ይሄን ማድረግ ይከብዳል።
አልበላም እኔ መስኪ መሲ አይደለም ቆይ አንቺን ስለወደድኩሽ አንቺ ገደል ስትገቢ ነው አብሬ መግባት ነው ያለብኝ ወይስ እሺ ቆይ ይሄን ከመቼ ጀምሮ ነው እንደዚህ ማድረግ የጀመርሽው?
ምን ችግር አለው? እሺ በፊት ነበር፣ አሁን አድርጌ አላውቅም ነበር። በጣም በፊት ነበር። በቃ አሁን
ደግሞ ማድረግ ለምን አስፈለገሽ?
ወደ እንደዚህ አይነት mood መመለስ ፈልጋለሁ።
እሱን ታዩና እኔን አውሪ።
እሺ አሁን እቺን ቃምልኝ በእናትህ።
እሺ
በእናትህ። ኧረ በእናትህ አንተ ግን ምን ሆነህ ነው?
ኧረ መሲ አወራርሽ ሁላ እኔ የምሬን ነው። ጭራሽ እኔ እኮ በዚህ ሳይ ጭራሽ እንደዚህ እንዳለባበስ ምንድን ነው እሺ አሁን ይሄ ምንድን ነው? እሺ አሁን ኧረ በእግዚአብሔር በጣም የሚያስጠላብሽ።
አንተ በእናትህ ምን ሆነህ ነው ግን ምርቃኔን የምትገፈኝ? ይጭ ምን አይነት ነው ልጅ ግን እውነት በጣም እያስደበርከኝ ነው።
አትንኪው በእናትሽ። አንቺ ምን ሆነሽ ነው?
እሺ ተው።
ኧረ በላችሁ።
አንተ ምን እሺ ነው? እኔ እኮ እንደዚህ ይደረጋል። ተው ደግሞ ስንት እንደገዛው ታውቃለህ እንዴ? ሰንደሌ ምናምን ታጠፈው ለምንድን ነው? ነው
እሺ ቆይ ምን ሆነሽ ነው አሁን? ይሄ ምንድን ነው? እሺ መሲ
እሺ በቃ አሁን ማለት ነው የኔ mood ማራመድ ትፈልጋለህ አትፈልግም?
ጤነኛ ነሽ? ማለት የምን mood ነው ይሄ? የምን mood ነው ይሄ? Mood ነው ምንድን ነው mood ኡ? ይሄ ንገሪኝ።
በቃ የኔ mood በቃ የኔ mood ማራመድ
ከመቼ ዕለት ወዲህ ነው? አለባበስሽ ራሱ ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው አሁን እንደዚህ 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 አሁን ይሄ መልበስ ምንድን ነው?
ተወኝ በቃ።
ጤነኛ ነሽ ግን? እስኪ ማተብ አድርገሻል? ምን ሆነሽ ነው ታዲያ? እሺ አሁን ይሄ ከመቼ ዕለት ይሄ ደግሞ ምንድን ነው? እሺ አሁን ይሄ ምን አይነት አለባበስ ነው?
ትሰማኛለህ?
ይሄ አንቺ
Mood ኤን አታጥፈው፣ በቃ mood ኤን አታጥፈው እያልኩ ነው።
ስለ mood ምናምን የምን mood ነው አንቺ? ይሄ ምንድን ነው? እስኪ እንታየው በእናትሽ ወደዛ።
ተው።
ምን ሆነሽ ነው አንቺ? ዋ ምንድን ነው? እሺ አሁን ይሄ ምንድን ነው ላንቺ? ይሄ ምንድን ነው?
ይሄ በእናትህ
አታስጠይ። እሺ አሁን ይሄ ልብስ ምንድን ነው? እሺ ይሄ ምንድን ነው? እ አይ እንደሞ አታርጊው እስኪ በእግዚአብሔር ወደዛ። ጤነኛ ነሽ?
ይኸውልህ ስነ ስርዓት ይኑር። ትሰማኛለህ? በቃ በእኔ mood መራመድ ካልቻልክ ሂድ እያልኩ ነው። ፍታኝ በቃ።
ይሄ ከ mood ጋር ምን አገናኘው? ቆይ አይደለም
በቃ ፍታኝ፣ ቤት እንገናኛለን። ፍታኝ በቃ። እኔ በራሴ mood ነው የምልበት። በእናትህ ምን ሆነህ ነው? እሺ እንዴ
መሲ ይሄ ያናደድሽ ነው። ይሄ ምንድን ነው? እሺ አሁን ይሄ ምን ያደርግልሻል?
ኧረ በክርስቶስ አንተ
ምን ያደርግልሻል? እሺ ይሄን ራሱ አሁን ይሄ ምንድን ነው? እሺ ይሄ ምንድን ነው? እሺ ጭራሽ ሳሙና ምናምን ወዳጅሽ ነው የመጣሽ?
ኧረ በእናታችሁ በቃ ድፋው፣ ችግር የለውም ይመች።
አይደለም መሲ፣ ኧረ አወራርሽን፣ ኧረ በእግዚአብሔር አወራርሽን ቀይሪ። ምንድን ነው ይሄ? ምን አይነት አወራር ነው?
ይሜ ይሜ ይሜ
ታዩሽ እሱን መሲ፣ በእግዚአብሔር አታበሳጭ።
በእናትህ የቀነጠልኩትን እያስጣልከኝ ነው። ስነ ስርዓት ይኑርህ።
ስለምን መቀንጠል ነው የምትወሪ? ምን ሆነሽ ነው? ኧረ በስመ አብ።
በቃ አንተ ምንድን ነው
ምን ሆነሽ ነው አንቺ እራስሽ? እሺ አሁን ይሄ ምንድን ነው? ምንድን ነው ይሄ? መሲ በእግዚአብሔር አታስጠይኝ።
በቃ እንዳትከተለኝ፣ ሌላ ቦታ ሂጅ እቅማለሁ። በቃ እንድትከተለኝ አልፈልግም። ትሰማኛለህ? በቃ ስነ ስርዓት ይኑር።
የት ነው የምትሄጂው? አንቺ ከወደዛ ነው ያልስክም አታስጠይኝ። ምንድን ነው አሁን ይሄ ምንድን ነው? መሲ አትሳቂ። አንቺ ጤነኛ ነሽ? ጤነኛ ነሽ? ጤነኛ ነሽ? ጤነኛ ነሽ ወይ?
ጤነኛ ሰራው ሰራው ሰራው። ዳንተ እንዲህ ነው እንዲህ ነው ቅጥል ታደርገኝ ነበር። ተቀምጣ።
አልቀመጥም። እስኪ አትጨማለቂ።
ቁጭ በል።
መሲ ነጭ ነው የለበስኩኝ።
በስመ አብ እንዴት እንደሚማረር ደግሞ ታውቃለህ።
እሺ ምን አገባኝ? ምንድን ነው የምታረጊው?
ቆይ ተረጋጋ።
እሺ ምንድን ነው የምረጋ? ምንድን ነው አሁን ይሄ? አንቺ እዚህ ግን በጣም የተጨማለቅሽ ነው። እግዚአብሔርን የምሬን ነው።
በእውነት ስንት ብር እንደገዛሁት ግን ታውቃለህ? እንዴት እንደበታተንክብኝ እኮ።
ምኑን ነው? ምን አገባኝ እኔ?
ኮካው
ምን አገባኝ እኔ? ምን አገባኝ?
ይሄ ስንት ብር ነው የፈጀ?
ጠርሙስንም ሰብረዋለሁ። ምን አገባኝ?
አይደለም ተረጋጋ።
ምን አገባኝ? አይ የምሬን እኮ ምንድን ነው? እሺ
እንደዚህ መበሳጨት የለብህም። My love, my sweetie።
እዛ ወደዛ አትንኪ።
የኔ ፍቅር፣ የኔ ልዩ
አንቺ በዚህ ወደዛ መሲ አታስጠኝ። እሰይ ምንድን ነው አሁን? ይሄ
Prank ነው።
እሰይ አትንኪኝ፣ እኔን አትንኪኝ። በቃ ዝም ብለሽ አውሪኝ።
Prank።
ዝም ብለሽ አውሪኝ።
Prank።
ያምሻል።
Prank ነው።
ምንድን ነው የሚያምሽ?
ካሜራ ማና ወደዚህ ወጣ በል። እዛ ጋር ካሜራ አለ እኮ።
አትንኪኝ። እሰይ ምን አገባኝ?
ወደዚህ ካሜራ ማን እያመነኝ አይደለም። Prank ነው እንዴ?
የት አካባቢ ምንድን ነው? እሺ አሁን ቆይ
Hey guys፣ ውድ ቤተሰቦች ሰላም በላችሁ ቤተሰቦቻችንን።
ኬክ መሲ በጣም ተጨማለቅሽ።
ቤተሰቦቻችንን ሰላም በላቸው። ቁጭ በል።
እስኪ የቃምሹ ምንድነው? ካሜራ ነው ምናምን ትላለች ደግሞ። ምን አገባኝ? እሺ ገዝተህ ይሄ ምንድነው? ምን አገባኝ
ነው? እውነት ለቤተሰብ እያሳየው ነው። ብሬ ዳማካሴ ይሄና ይሄ አንድ አይነት ነው። ማርያምን አንድ አይነት አይደለም። ይኸው ጠጋ አድርጋ አሳይልኝ ካሜራማን። እኔ አፍ ውስጥ የነበረው ይሄ ነው ዳማካሴው ማለት ነው። ይሄ ደግሞ ምንድነው? ጫት። እኔ እግዚአብሔርን በህይወቴ ቀምሼው እራሱ አላውቅም ምንም እንደሚል እራሱ። እግዚአብሔርን እግዚአብሔርን። አንተ ግን በእናትህ በእኔ mood እንዴት አትሄድም? በእናትህ አንተ ግን ምን አይነት ነህ?
በጥፊ ነው የምመጣሽ ከዚህ በኋላ እያናደድሽኝ ነው። እኔ ሴት ልጅ እንደው መማታት አልፈልግም። እምቢ። እሰይ ምንድነው ማናደድ?
አናድጃለሁ።
ይሄ ምንድነው? እሺ አሁን ከይ ወደዛ አልቀቂ።
ማርያምን ዕቃ ዕቃ ነው የተጫወትኩት።
ምንድነው? እሺ አሁን ይሄ ምንድነው? ምንም አቅም አይደለም። አሁን ይሄ ምንድነው ግን?
ይሄ ልብስ ነው። እንደዚህ ተለብሶ ነው የሚቃመው። በቢጃማ ምናምን ነው የሚቃመው። በቢጃማ ፏ ተብሎ ነው የሚቃመው ምናምን ነገር ሲሉኝ እኔ ደግሞ በቃ ብዙ ነገር ጠይቄ ነው። ወደዚህ ጠጋ በል ደግሞ ወደ ካሜራው ጠጋ በል ወደዚህ።
አልፈልግም ካሜራ።
No, no, no።
አልፈልግም።
ቪዲዮዬን አታበላሽ። Prank ነው ስልህ prank ነው ስልህ እሺ ማለት እኔ ትናንትና ይሄን በሚያክል 70 ኪሎ ማክል ሴትዮ አላስሮጥከኝም።
ምን አገባኝ መሲ?
100 ኪሎ
90 ኪሎ ለምን 290 ኪሎ አትሆኝም? ያና ይሄ ምንድነው አሁን? እሺ ምንድነው ጫት እየቃምሽ prank ምንድነው? እሺ
ምክንያቱም እኔ ጫት ብቅም ምን ያደርጋል የሚለውን ለማወቅ ነው።
በጣም
እና ደግሞ አንተ በጣም ለማናደድ ስለፈለኩኝ ከዚህ የተሻለ ሀሳብ ሊመጣልኝ አልቻለም። ወይኔ።
እሺ አትንኪኝ መሲ።
እሺ አሁን ቤተሰቦቻችንን ሰላም በላቸው። ሰላም በላቸው።
ቆይ ልንገርሽ፣ ምንድነው? እሺ አሁን ይሄ ምንድነው አሁን?
እሺ ሰላም በላቸው። መብቴ ነው፣ prank ነው፣ መብቴ ነው፣ መብቴ ነው።
መሲ ይኸውልሽ፣ እኛ prank ስንሰራራ እንደዚህ አይነት ነገር አንሰራራ። ባለፈው አስጠንቅቄሻለሁ እንደዚህ ነገር እንደማንሰራ።
ለምን? ኧረ እባክህ አንተ ከሁለቴ ሶስቴ prank ስታደርገኝ።
No አይደለም። እኔ እኮ ትናንትና ያረኩትኝ የሚያዝናና ነገር ነው። ገባሽ? ደግሞ በልተሻል።
እኔም የሚያዝናና እኔስ ኮካ ኮላ ጠጣ ነበር እኮ ግን እንደፋብኝ።
በልተሽ ነው አይደል የተዝናናሽው? እሰይ አልፈልግም። ሲቀጥል ደግሞ አሁን ከዚህ አሁን ቪዲዮ ካሜራ ይዘሽ የመጣሽ prank ምናምን ታያለሽ። ምንድነው እሺ ሰው የሚማረው ከዚህ?
ከዚህማ ጥሩ እንዳልሆነ፣ ባላችሁ እንደሚያበሳጭ፣ ጫት ከቃማችሁ ባሎቻችሁ ይበሳጫል።
ምንድነው የሚማረው?
እሺ sorry።
ስለዚህ ነው የጠራሽ?
Sorry, oh sorry.
ካሜራ አዘጋጅተሽ ምናምን
የሚለውን ዘፈን ታውቃለህ? Sorry, oh sorry, sorry።
ነው እስካሁን ድረስ
እውነትም በጣም ነው ያናደድኩት። የምር ግን ይሄን ያክል ይበሳጫል ብዬ expect ራሱ አላደረኩም ነበረ፣ ግን ተሳክቶልኛል። እውነት እንዴት እንዳቃጠለኝ እኔ ነኝ የማውቀው። በእውነት የዛኔ የበዓል ቀን ገና በአዲሱ ዓመት እንደዛ አስከፋኝ። Okay ይሁን አልኩ። ትላንት ደግሞ እርሜን ልጋበዝ ነው ብዬ ሀገር ሰላም ብዬ ብሄድ እንዴት ጉድ እንዴት እንደሰራ ሄዳችኋል። አሁን ደግሞ እኔ ጉድ ሰራው። ጉድ ጉድ ጉድ።
ምን አሁን ይሄ ምንድን ነው?
ጉድ ጉድ ጉድ።
በቃ ለማንኛውም ቤት እንገናኝ።
No እንደዛ የሚባል ነገር የለም። እሺ bye በላቸው እንዴ።
ምን አይነት ስራ ነው? ምንድን ነው ይሄ?
No ሰው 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 አይኑኛ ጋር እየሆነ ነው። እባክህ ተረጋጋ፣ ተረጋጋ። ውዱ ባሌ መረጋጋት አለብህ እንዴ። በቃ prank ይኸውልህ አሁን prank ነው ከተባለ እሺ ብለህ መረጋጋት አለብህ። ገብቶሃል?
እሺ prank።
ስለዚህ prank ከሆነ ደግሞ አንተ prank ን መመለስ ነው እንጂ
ይሄን ቪዲዮ እንዳት post፣ ምክንያቱም ሰው ከዚህ ምን
ስለተናደድክልኝ እፖስተዋለሁ። Prank ማድረግ እችላለሁ። ገባ? እውነት እንደዛሬ ተረዶ ይቻላል። እሺ ቻው በላቸው። በቃ ቢያንስ ዝጋ።
ቻው።
No፣ እንደዚህ አይደለም፣ በስነ ስርዓት።
አናድሽኛል። አሁን
በነገራችን ላይ ዛሬ ደግሞ መውሊድ ነውና ሙስሊም እህት ወንድሞቻችን እንዴት ናችሁ? እንኳን አደረሳችሁ ለመውሊድ በዓል በላቸው በላቸው። ተረጋጋ
እንጂ ማፈሪያ ችግር። ቆይ ናቲ ግን ቆይ እሺ
ናቲ የኔ ተባባሪ ነው።
Prank ኡ ይቀጥል፣ በዚህ
ይቀጥል።
ታለቅሻለሽ።
ራስህ ታለቅሳለህ።
እግዚአብሔርን ታለቅሻለሽ።
ራስህ ታለቅሳለህ። ሴት ልጅ ብልህ ናት።
አይደል? ድሮ ነበር ብልህ ማለት እኮ። ዝም በይ አሁን አለፍለፊ ነው። ብልህ ማለት እኮ ድሮ ነው፣ በእናቶቻችን ዘመን ነው። በእናንተ ዘመን ነው ያ ብልህ። ይሄ ምንም የማያስተምር ነገር ጫት ይዘሽ ትመጫለሽ። አሁን ይሄ
ጫት ማለት አይጠቅምም። ለማንኛውም ጫት አይጠቅምም።
እግዚአብሔርን እኔ መቼ ልንገርሽ፣ ዝም በይ ዝም በይ ዝም በይ ጸጥ በይ ዝም በይ።
ቆይና የሚያስተምረው
ይኸውልሽ ልንገርሽ፣ እንኳን በሴት ልጅ በዚህ ዘመን የምሬን ነው። ይሄ ድሮ ፊልም ላይ ምናምን የምናየው brother ምናምን ነገር ይሄ በቃ አራዳ ምናምን ናቸው ተብሎ ድሮ ላይ ፊልም ስናየው፣ አሁን ግን እንኳን በሴት ልጅ በወንድ ልጅ ራሱ ፀጉሩን ሲያፍተለትል ደግሞ አይደል ሙዴን በእናትህ ምናምን ያስጠላል። ኧረ በእናትህ ሳቂ። ይሄን ደግመሽ እንትን እንዳትዪ።
እሺ bye በላቸው።
አላማረብሽም። ለማንኛውም ሀገር ውስጥም ሀገር ውጭም ያላችሁ ውድ እህትና ወንድሞች፣ እህቶቻችን እንኳን ለመውሊድ በዓል በሰላም አደረሳችሁ።
ሙስሊም እህት ወንድሞቼ፣ በዓል አደረሳችሁ።
ግን እኔ ይሄ ነገር እንደማይ post እርግጠኛ ነኝ።
ሀሃ እሱን አብረን ያለ
እንኳን አደረሳችሁ። ለማንኛውም ሰላማችሁ ይብዛልኝ።
Bye። እንወዳችኋለን። Bye።